የንስር አይን ካሜራማን እንግዲህ አደጋ ደርሶበታል ማለት ነው። አደጋውም የተፈጸመ ሁላችሁም ባለፈው አይታችሁታል በሰሩት ቪዲዮ ላይ። ወንድማችን ወዳለበት ቦታ እናውቃለን፣ ሙሉ መረጃው አለን፣ ኑ ቶሎ ብለው የወሰዷቸው ሰዎች የድራማው ተካፋይና ተዋናኞች ስለነበሩ ገንዘብ ተከፍሏቸው እሱም በፍለጋ ላይ የተሰማሩ ሰዎችን አጥምዶ ደብዛቸውን ማጥፋት ስለሚፈልጉ እንግዲህ በነበረው ወከባ ላይ በተፈጸመ ድርጊት ወንድማችን ላይ አደጋ ደርሷል ማለት ነው፣ ካሜራማኑ ላይ። በመጀመሪያ አላህ ሱብሃነሁ ወተዓላ ያንን እንቁ ጀግና ወንድማችንን ባለበት ይጠብቀው፣ ጥላ ከለላ የሆነው ከጤፉ ቁረን ይጠብቀው። የሰው ልጅ ምንም የፈለገ ነገር ቢያሴር አይጎዳም፣ አላህ ብቻ ነው እንጂ የሚጎዳው ማለት ነው። እና ግን በጣም ያሳዝናል። የሰው ልጅ ለተንኮል የዚህን ያክል ብቃትና ጥበብ ሲኖረው በጣም ነው የሚያሳፍረው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የተከታታዮች በሙሉ እንደምን አላችሁ? ክርስቲያን ወገኖች የሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበል ባላችሁበት የዓለም ዳርቻ ሁሉ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ የሆኑ ነባሮቹ like፣ share እያደረጋችሁ አጋርነታችሁን አሳዩ። ማን ነው እንደኔ ሁልጊዜም ከ11 ሰዓት በኋላ የንስር አይንና ዱካሾውን ለማየት የሚጓጓ፣ ዩቲዩብ ላይ አይኑ ትክል ብሎ ምን አዲስ አለ፣ ምን ተፈጠረ፣ ምኑ አክባር እናገኝ ሆን፣ ተገኘ ወይ፣ አገኘን ወይ እያለ እንደኔ የሚጨነቅ መቼም ብዙዎች አላቸው። የንስር አይን አድናቂዎቹ ጠላቶች ቢኖሩም ከጠላቶቹ ይልቅ ወዳጆቹ ይበዛሉ ማለት ነው። አላህ ስብሃነ ወተዓላ ወንድማችን ባለበት ቦታ ይጠብቀው፣ ሽክፍ ድግፍ አድርጎ ረብል ዓለሚን እውር አሞራ የሚቀልበው አላህ እሱንም ደግሞ ባለበት መልካም ስራ ሲሰራቸው የነበሩት ስራዎች በሙሉ ስንቁ ሆነው ይጠብቁት፣ ከአደገኞችና ከሴረኞች ይጠብቁት ነው የምለው። እንግዲህ አንዳንድ ልጆች እኔ ስለ እሱ አንዳንዴ ድምጽ በመሆንበት ሰዓት እየመጣችሁ እንትን የምትሉ ልጆች አላችሁ። አንቺ ለምንድን ነው ምን አገባሽ? ለንስር አይን አዝነሽ አይደለም ለራስሽ ስትይ ነው ቪዲዮ የምትሰሪው፣ ምን የሚመለከትሽ ነገር አለ ምናምን እያላችሁ comment የምትሰጡ ሰዎች ሳያችሁ በጣም ነው ያሳፍራችሁኝ። ለምን እንደሆነ ታውቃላችሁ? Selfish ኦች ናችሁ ማለት ነው። እናንተ selfish ኦች ናችሁ። የሰው ልጅ የሆነ ስራ ሲሰራ ከጥቅም ጋር ብቻ ነው የምታያይዙት ማለት ነው። በቃ እናንተ በቅንነት ወይም በየዋህነት ወይም ለሰዎች መልካም ነገር መስራት የሚያቅታችሁ ሰዎች ናችሁ እንደዛ የምትሉት ማለት ነው። ሁልጊዜ ጥቅም ጋራ ብቻ ተያይዛችሁና ተሳስራችሁ ትዘልቁታላችሁ። እኔ እውነት ለመናገር እንደ አንዲት አድናቂው እንደ አንዲት ተከታታዩ የሚሰራቸው ስሮች ያስደሙሙኝ ስለነበረ፣ መልካሙን፣ ስኬቱን፣ ሰላሙን እመኝለት ስለነበረ፣ በሚሰራቸው ስራዎች በሙሉ ረካ ስለነበረ ሲጠፋ እንደ ማንኛውም የ social media ተጠቃሚ እኔ ደግሞ እንግዲህ ራቁታቸውን የሚሄዱትና ከንፈር ለከንፈር በየሚዲያው የሚሳሳሙትን ሰዎች እየደገፍኩ እኔ እንትን አልልም። ምናልባት የምነቅፋቸው ጉዳይ ሲኖር ሊሆን ይችላል በነዛ ሰዎች ላይ ቪዲዮ የምሰራው ማለት ነው። እኔ ደግሞ በዚህ ወንድሜ የት ነው ያለው፣ አላህ ባለበት ይጠብቀው ብዬ የራሴን አስተያየትና የራሴን ፍላጎት የማንጸባረቅ መብት አለኝ። ማንንም አልተሳደብኩም፣ ማንንም አልዘለፍኩም፣ ማንም እንትን ባለበት አልሄድኩም። እና እናንተም ብዙ እህቶች የደጋፊዎቹ እናንተም እድሉን ብታገኙት እንደምትሰሩት እርግጠኛ ነኝ። አንዳንዶች ግን አላችሁ እናንተ የጥቅም ሰውና የጥቅም ወዳጅ ብቻ ሆናችሁ የተመሰረታችሁ ማለት ነው። አይደለም ለእንደሱ አይነት እኮ ለማንም በጥራቃ ቪዲዮ ይሰራል አይደለ? በዚሁ አጋጣሚ መወለድ ቋንቋ ነው፣ አብሮ መብላት ዕዳ ነው የሚባለው ነገር የዘሌ አድናቂው ነኝ። ዘላለም ደፋ ቀና እያለ ነው እንግዲህ ህይወቱን ቁማር አስይዞ ወንድሙን ለማግኘት ደፋ ቀና እያሉ ነው። እንዲሁም ብዙ ልጆች ማለት ነው እሱም በፍለጋ ላይ ይገኛሉ። እነዛን አድናቆት ይገባቸው፣ ፈጣሪ የልባቸውን መሻት ያሳካላቸው። ግን እነዛ የማፊያ ቡድኖች ወንጀለኞቹ፣ የመጨረሻ ማፊያዎች ምንም ርህራሄና ምንም እዝነት የሌላቸው ለጥቅማቸው ብቻ የሚሮጡ በጣም አስቀያሚና ቆሻሻ ሰዎች መሆናቸውን እንግዲህ እያየነው ነው ማለት ነው። ምክንያቱም ሰውየው የድርጊቱ ባለቤት ሰውየው ማለት ነው ምንም እጁን ማስገባት አይፈልግም። እጁን የሚያስገባው ደግሞ ደካማ በኢኮኖሚ ደካማ የሆኑ ሰዎችን በገንዘብ እየገዙና እየደለለ መሆኑን እንግዲህ ተናግሯል ማለት ነው። ወዳጆቼ በዝቅተኛ ደረጃ የምንገኝ ኢትዮጵያኖች ሁላችንም ዝቅተኛ ደረጃ ነዋሪዎች ነን። ግን አንገት ከሚሰበር ባይበላስ ቢቀር ይላል የሀገሬ ሰው ሲተርት ማለት ነው። የሰውን ሕይወት አደጋ ውስጥ ከታችሁ የምትበሉት እንጀራና የምታገኙት ገንዘብ እንደው ባፍንጫችሁ ቢወጣ ይሻላል። ብቻ ድህነት እኮ ቅቤ ነው። ምን ያደርግላችኋል? አይደለም ቀርቶ የሰውን ሕይወት መቀመቅ አስገብታችሁ ስንት ለፍተን ጥረን ግረን እንኳን ላበታችንን ጠብ አድርገን የምንሰራው ገንዘብ እኮ አልበረክት ብሎ ተቸግረናል። አንደኛ ውስጣችሁ ሰላም አይኖረውም። ሁለተኛ እንደገና ደግሞ የሰውን ሕይወት እያበላሻችሁ መቼም እናንተ በሕይወታችሁ ደስተኛና ስኬታማ እንደማትሆኑ የተረጋገጠ ነው። እንግዲህ ሀገራችን ላይ እየተፈጠረ ያለው እኮ ከትንሽ ዓመታት በኋላ ማፊያ የበዛበት፣ የማፊያ ቡድኖች ተደራጅተው የፈለጉትን የሚያደርጉበት፣ መልካምና ጥሩ ነገር የሚሰሩ ሰዎች ደግሞ የሚሳደዱበትና የሚጨናነቁበት ሀገር እኮ እየሆነ የሄደው። ይሄ ምንድን ነው? የስራ አጥነት መብዛት፣ ተስፋ መቁረጥ ነው ለዚህ እያበቃን ያለው ማለት ነው። እነዛ ሰዎች እንግዲህ ከጀርባቸው የሆነ ችግር አስገድዷቸው ነው ወደዛ መንገድ የሚገቡት። ግን በስከኋላ የሚመጣውን ችግር ሳይሆን የሚያስቡት ፊት ለፊት ላይ ያለውን ጥቅም ብቻ ነው የሚያስቡት። ለዛም እንግዲህ ምሳሌ የሰጠው ይሄ የራይድ ሹፌር የነበረው እንግዲህ ቀጣፊው ማለት ነው፣ እያገናኘ ሌሎችን መሳኪኖችን እያስተላለፈ እንትን የሚለው እሱ እንግዲህ ያለው እኔ የምፈልገው አለ የመኪና ዕዳ ስለነበረብኝ የመኪና ዕዳ መክፈል ነው። ከዛ እንደገና ደግሞ ሌላ መኪና መግዛት ነው የምፈልገው አለ። አንተ ምን አይነት የማትረባ ነህ? መኪናው ይዞህ ቢጠፋስ? መኪናው ይዞህ ቢጠፋስ? ሁሌ መኖርን ብቻ የምናስብ ሰዎች እኔ በጣም ነው ግራ የሚገባኝ። እንዴ አይደለም ቀርቶ የአንድን ሰው እንደውም የእንቁን ሕይወት አበላሽቶ የብዙ የተጨቆኑና የተበደሉ ሰዎችን ድምፅ፣ እናቱ ስትወልደው ምነው 10 መንታ ሆኖ በነበረ እሱና መሰሎቹ ማለት ነው። እንደዚህ አይነት ሰዎችም ህይወታቸውን አበላሽቶ ያንተ እንግዲህ ትርፍ መኪና መመኘት እንደው ቅል ራስ ነው የምልህ፣ ባዶ ነህ። በንግግር ብቻ የሰለጠንክ ውስጥ ግን ሰይጣን የሆነ ማለት ነው። ከዛም በመቀጠል አንድ ነገር መናገር የምፈልገው ከምታውቁት ሰው ጀርባ አንድ የማታውቁት ሰው አለ። አውቀዋለሁ ብለህ ከምትወራረድበት ሰው ጀርባ ሌላ የምታውቁት ሰው አለ የተባለው እንግዲህ የአቶ ዮሴፍ ሚስት በባሏ እንግዲህ ሽንጧን ገትራ እየተከራከረች ነበረ። ከዛ እንደገና አንቺ አታውቂውም ስትባል አውቀዋለሁ ባሌን በደንብ ስትል፣ አረ እናት አለሜ ቅምጥ እኮ አለችው አስረግጦ ያስቀመጠ ሲሏት በቃ ወገቧ ቁጭ ያለ ሴት እንደው አንዳንዴ እኮ እንደው በቃ ርቀን ማሰብ ያቅተናል። ኑ ቶሎ ያለበትም ቦታ አሳያችኋለሁ፣ እሱ እንደዚህ አድርጎብኝ በእኔ ላይ ምናምን አለች እኮ። ወይ ጉድ ጉድ እኮ ነው። አያችሁ ግን ከይር ትገኝ ከይር ስራ ከይር ታገኛለህ የሚባለው ነገር እዚህ ጋር ነው። እንግዲህ አሳልፋ ሰጠችው። ምን የወንጀሉ ተካፋይ ናት። ገንዘቡን ጎዳለች። በወንጀል እየሰራ ገንዘቡ እንደሚያመጣው ታውቃለች። ግን ሌላ ሴት ባንቺ ላይ ደርቦ እያኖረ ነበር እየኖረ ነበር ስትባል እንዴት በእኔ ላይ ሌላ ሴት ይደርባል ብላ ነው እንግዲህ እንደዛ የተነሳችው። አያችሁ የሰው ልጅ ርዕሱ ያልተነበበ መጽሐፍ ነው። አውቀዋለሁ ብለህ ከምትወራረድበት ሰው ጀርባ ሌላ የማታውቀው ፍጹም ሰው አለ የሚባለው እዚህ ጋር ነው ማለት ነው። እና ውዶቼ ሁላችንም ዱአ እናድርግ። እስኪ ዱአ አድርጉ። ካሜራማኑ እንግዲህ ተመቶ በባለፈው ጋጋታ አይኑን እንትን እስከ ማለት ደረጃ ድረስ የደረሰበት ሁኔታ ላይ ነው ያለው። በጣም ያሳዝናል። በክፉዎች ሴራ ባረመኔዎች ወጥመድ ውስጥ ገብተው እንግዲህ ፕሮፓጋንዳውን ሰርተው ድራማውን ቁማሩን ሰርተው አዘጋጅተው ነው ወጥመድ ውስጥ አስገብተው እነሱ የፈለጉትን ነገር ለማድረግ ነበረ ያን ያሰቡት። ግን አላማቸውና ሀሳባቸው አልተሳካላቸው። ምንጊዜም ፈጣሪ የሚቆመው ከእውነተኞች ጎን ነው፣ ከተበደሉ ጎን ነው። በዳይ መቼም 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 የድል ባለቤት ሆኖ አይኖርም። መቼም የድል ባለቤት ሆኖ አያውቅም። አንድ የበደለ ሰው፣ በዳይ የሆንክ ሰው እውነት በዚች ምድር ላይ ስትኖሩ ሰዎች ወላሂ ሰውን ከቻላችሁ ሰውን ላለመበደል ጣሩ። በቃ እንደው ብትታደሉ ብትበደሉ ይሻላል። አልሐምዱሊላህ ረብል ዓለሚን። ሁላችንም በሆነ አጋጣሚ በህይወታችን ውስጥ የሆነ ጥቁር ጠባሳ ይኖረናል፣ የሆነ በደል አልፎብናል። ግን አልሐምዱሊላህ ስላልበደልን ደስተኞች መሆን አለብን። ምክንያቱም በደል የበደለ ሰው ህሌናው አርፎ እንቅልፍ አይወስደውም። መቼም ቢሆን መቼም ማለት ነው እንደተሸማቀቀና እንደተሳቀቀ ይኖራል። መጀመሪያውም መጨረሻውም አያምርም። እና ውዶቼ እንግዲህ እስኪ ሁላችሁም ዱአ አድርጉለት። የምር አላህ ሱብሓነሁ ወተዓላ ባለበት ይጠብቀው። ጥቅም ፈላጊ ነሽ ገንዘብ ብለሽ ነው ምናምን የምትሉ ወላሂ ነው የምላችሁ ወረብል ከዕባ እኔ በወር ከሚከፈለኝ ደሞዝ 10% አይሆንም ዩቲዩብ ላይ የማገኘው፣ ያውም አላገኝም። በቂ ደሞዝ አለኝ አልሐምዱሊላህ ረብል ዓለሚን።
ኢትዮጵያ ውስጥ እንትን ቢል የአራት የአምስት ዶክትሬት ያላቸው ምሩቃን ደሞዝ የሚያክል ደሞዝ አለኝ በየወሩ ማገኘው እና ለገንዘብ ብዬ አይደለም። ግን እንደ አንዲት የ social media ባለቤት በማይረባ ነገርና በማይረባ ጉዳይ ጊዜን ከማባክነው እንደው ድምጽ በሆነው ምን ችግር አለ ብዬ ነው። ሁላችሁም ዱዓ አድርጉለት። አላህ ባለበት ይጠብቀው። በሰላም ደግሞ ወጥቶ እንግዲህ ሰላም ወጥቻለሁ ብሎ ከቤተሰቡ ተቀላቅሎ የምናየው ያደርገን እላለሁ። ውዶቼ በዚሁ እሰናበታለሁ። ወዳችሁ ፈቅዳችሁ subscribe ለምታደርጉኝ ሁሉ እጅጉን አድርጌ አመሰግናለሁ። ለምታሳደቡን ደግሞ አላህ ሱብሃነሁ ወተዓላ ልቦና ይስጣችሁ። መልካም ነገር እንመኝ፣ መልካም ነገር እንዲገጥመን። እወዳችኋለሁ ውዶቼ። አላህ ሰላሙን ያምጣልን፣ በሰላም ለቤተሰቦቹ ያብቃው። እሰናበታለሁ በዚሁ።
ርቄ ከወንድሜ ቆየው ስንከራተት ጸንቶብኝ ህመሜ።